አሁንም በድጋሚ አንድ ሰው መጥቶ comment ስር እንዳይርመጠመጥ፣ እኔ comment ኡንም መዝጋትም እችላለሁ። በነገራችን ላይ ስድብ የሚበዛ ከሆነ መዝጋት እችላለሁ። ሀይሚ ትልቅ ስህተት ሰርታለች። አዎ ሀይሚ አጥፍታለች። ጥፋቷ ምንድን ነው ብላችሁ ጠይቁ። መጀመሪያ ከሀ እስከ ፐ እነግራችኋለሁ። አንዳንዴ ሀይሚን ስለምንወዳት ብቻ፣ ሀይሚን ለእሷ ፍቅር ክብር ስላለን ብቻ ስታጠፋ ዝም ብሎ ማየት እሷን ወደ ሌላ ነገር መክተት ነው። ለእሷም ጥሩ አይደለም። ስታጠፋ ጥፋት ነው፣ ትክክል አይደለም ብለን መምከር አለብን። እኔ ይሄን ነገር የምናገረው ሀይሚን ስለምወዳት፣ ከብሩኬ ጋር ያለው ነገር እንዲፈርስ ስለማልፈልግ፣ አብረው እንዲቀጥሉ ስለምፈልግ፣ ሀይሚንም ብሩኬንም ስለምወዳቸው ይሄን ነገር የምናገረው ማለት ነው። ትላንትና እንግዲህ ከኛ በላይ ሀይሚ ሚዲያው ላይ በደንብ እውቀት አላት። የዩቲዩብን አሰራር ታውቃለች። እስከ ዛሬ ብዙ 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 prank ኦች ይሰራሉ፣ ብዙ ነገሮች ይደረጋሉ። ሁለተኛ ነገር ደግሞ ስለ ብሩኬም ቢሆን በደንብ አድርጋ ማወቅ አለባት። ቢያንስ እንኳን እዚህ ጋር ብሩኬ ወይም ጠርቷት በመጣች ቁጥር ወይም ደግሞ እሷ ጠርታው በሄደ ቁጥር ከመጨቃጨቅ ይልቅ፣ ከመጣላት፣ ከመሳደብ ይልቅ፣ ከመሰዳደብ፣ እኔ እሱንም ተናግሬዋለሁ። እንደነገርኳቸው እኔ ሀይሚ ብሩኬ ብዬ ለያይቼ አይደለም የምወዳቸው፣ ሁለቱም እኩል ነው የምወዳቸው። ስለዚህ ሁለቱም ሲያጠፉ ሁለቱም ልክልካቸው መነገር አለባቸው። ትላንትና ሀይሚ ትልቅ ጥፋት አጥፍታለች። መታገስ ነበረባት። ሚዲያው ላይ ትልቅ experience ያላት እሷ በህዝብ ዘንድም ትወደዳለች፣ ብዙ ሰውም ይወዳታል። ስለዚህ ቢያንስ መታገስ ነበረባት። ንግግሯ አይታችሁት ከሆነ በጣም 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 መጥፎ ንግግር ነው። ቢያንስ እንኳን እርግጠኛ ሆና ብሩኬ እኮ በምን ምክንያት እንደዛ ሊላት እንደቻለ በ prank ይሁን እንደ ቅድምም እንደነገርኳችሁ እውነትም ተገዶ ይሁን አላጣራሽም እኮ ሀይሚዬ። አንቺ እኮ ትናንት የተናገርሽው ንግግር prank እንኳን ቢሆን፣ ብሩኬ በሌላ ነገር ተገዶ እንኳን ቢሆን እሱን ተስፋ የሚያስቆርጥ፣ እሱ የበለጠ ወደ ሌላ ነገር እንዲሄድ፣ እሱ እንዲጎዳ፣ በጣም ውስጡ እንዲሰበር እኮ ነው ያደረግሽው። አውቃለሁ ተናደሻል፣ ስሜታዊ ነሽ። በዚህ ሰዓት እኔ በአንቺ ፈርጄ ወይም ደግሞ አንቺን ልፈርጅ ፈልጌ ሳይሆን ግን ሚዲያው ላይ ልምድ አለሽ፣ ዩቲዩብ ላይ የሚሰራው ስራ ይገባሻል። በዛ ላይ ደግሞ ይሄ ልጅ ምን ሆኖ ነው፣ እንዴት እንደዚህ ሊያደርግ ቻለ? ቢያንስ እንኳን ካፍሽ የፈለገ ብትናደጂ ብትበሳጭ ካፍሽ መጥፎ ነገር ከመውጣት ይልቅ በቃ ዝም ብለሽ ብታልፊው፣ ዝም ብለሽ ሄደሽ ራስሽን ብታዳመጨው፣ ለምን እንደዚህ ሊሆን ቻለ? ከጀርባው ምንድን ነው? እንዴት እንደዚህ ሊሆን ቻለ? ብለሽ ስለ ብሩኬ ማጥናት፣ ስለ ብሩኬ ማሰብ፣ ለምን እንዲህ ብሩኬ አንቺን እንደማይጠላሽ እርግጠኛ ነኝ ታውቂያለሽ። ብሩኬ አንቺን ቢጠላሽ እስከዛ ድረስ ዋጋ አይከፍልልሽም ነበረ። የቤት ባለቤት እኮ አድርጎሻል ብሩኬ። በእርግጥ ይሄን ስል ደግሞ አንቺ አትገዢውም ማለት አይደለም፣ ግን ለአንቺ ህልሞች የሚጨነቅ ሰው ነው። ለአንቺ ህልም፣ ለአንቺ ሀሳብ የሚጨነቅ ሰው ነው። ለአንቺ ስኬት የሚጨነቅ ሰው ነው ብሩኬ እስከ ዛሬ በምናውቀው ማለት ነው። ሁለተኛ ነገር ደግሞ ዋናው ዋናው እኔ በጣም የደበረኝ ነገር ምንድን ነው እዛ ጋር ምንድን ነው 10 ወንድ አመጣለሁ ምናምን። ሀይሚዬ 10 ወንድ ማምጣት ትችያለሽ፣ ከዛም በላይ ማምጣት ትችያለሽ። ግን 10ሩም ወንድ የብሩኬን አይነት ባህሪ የላቸውም። 10ሩም ወንዶች ብሩኬ መሆን አይችሉም። እውነቴን ነው የምነግርሽ። ብሩኬ ሌላ ነው፣ እነዛ ደግሞ 10 ወንዶች ሌሎች ናቸው። ሁሉም የተለያየ ሰው ነው። 10 ወንድ አገኘሽ ማለት ብሩኬን አገኘሽው ማለት አይደለም። ብሩኬ ሌላ ነው ላንቺ። ሁለተኛ ነገር ፍፄ ይበልጥሃል ባስተሳሰብ ያልሽው ራሱ በቀደም ትክክል አይደለም። እውነቴን ነው የምነግርሽ። ለምን ብሩኬ ላይ ሌላ መርዝ ነው የተከልሽው። የሆነ በቃ የሆነ እሱ እንዲብስበት ሌላ ችግር ውስጥ እንዲገባ ተስፋ እንዲቆርጥ ነው እያደረግሽ ያለሽው። ይሄን ሁሉ ነገር እኔ የምናገረው ለሀይሚ በማሰብ ነው። ሀይሚን ስለምወዳት ነው። እሷን ስለምወዳት ጥፋቷን ዝም ብዬ ማለፍ አልችልም። የእሷ ህይወት ሲፈርስ፣ የእሷ ህይወት ሲናድ ከልቧ እያፈቀረችው እየወደደችው ቀረብ ብሎ ባለመነጋገር ባለማስተዋል ይሄ መሳይ ፍቅር ሲፈርስ ማየት በጣም ከባድ ነው። ስለዚህ ሀይሚንም ጥፋቷ እንደ ጥፋቷ ሊነገራት ይገባል። ብሩኬም እንደ ጥፋቱ ሊነገረው ይገባል። ይሄ ነገር ያለመግባባት ሁለቱም ኃይለ ቃል እየተነጋገሩ ነው እንጂ ቀስ ብለው በእርጋታ ቢነጋገሩ ይፈታል። እንደማይለያዩ እንደማይጨካከኑ አውቃለሁ። ግን ደግሞ ሀይሚ ይህን ነገር በተናገረሽ ቁጥር ብሩኬ ደግሞ ሌላ ከዚህ የከፋ፣ ሁለተኛ ነገር ደግሞ ብሩኬ አንድ ነገር ሲናገር ሀይሚዬ ደግሞ እንደዛው አንዳንድ እያሉ ነገሮች እየከፉ ነው የሚሄዱት። እና ለማለት የፈለግኩት አንቺ ጠንካራ ሴት ነሽ፣ ጀግና ሴት ነሽ፣ ብርቱ ሴት ነሽ፣ አስተዋይ ሴት ነሽ። ይሄ ቀን ነገ ጧት ያልፋል። ለሚያልፍ ቀን ደግሞ ክፉ ቃል አትናገር የሚባል ነገር አለ እና እስካሁን ብሩኬ ካፉ እኮ መጥፎ ቃል አልወጣም፣ የሚያስቀይም ነገር አልወጣም። ግን እያበሸቃት ነው ያለው። እያናድ በቃ የሆነ እሷን ማበሸቅ ትዕግስት ማስጨረስ ነው የፈለገው። ይሄ ደግሞ እኔ እርግጠኛ ሁኝ የምነግራችሁ ነገ ጧት ነገሮች ይፈታሉ፣ ያልፋል። ለሚያልፍ ቀን ደግሞ መጥፎ ቃል መናገሩ ተገቢ አይደለም። ስለዚህ እንደ እስከ ዛሬሽ ጠንከር ብለሽ በቃ ምንም ይበል ምንም ይበል ምንም ይሁን ከቻልሽ ከብሩኬ ያለውን ጀርባ ለማጥናት ሞክሪ። ምን ሆኖ ነው? በምን ምክንያት ነው? እንዴት እንደዚህ ሊሆን ቻለ? እንዴት ብሩኬ በእኔ ላይ ሊጨክን ቻለ? ምን አስገድዶት ነው? ምን ሆኖ ነው የሚለውን ነገር ከቻልሽ ከ background አጥኒ። ካልቻልሽ ደግሞ ካፍሽ መጥፎ ቃል ሳይወጣ እንደተከበርሽ ክብር ያላት ሴት ነሽ አንቺ። ስድብ አይመጥንሽም፣ መጥፎ ቃል አይመጥንሽም። ስለዚህ እንደተከበርሽ ጸጥ ብለሽ ትምህርትሽ ላይ ትኩረት አድርጊ። በቃ ይሄ የኔ የእህትሽ ምክር ነው። እውነቴን ነው እንጂ ከሱ ጋር እንካ ሰላምታ፣ ስድብ፣ መጥፎ ቃል ሆድሽ የሌለውን ነገር ለምን አፍሽ ላይ ትናገሪያለሽ? ሆድሽ እኮ ይሄ ነገር የለም አፍሽ ላይ ነው ያለው። ግን ነገ ሊያልፍ ስለሚችል ይሄ ነገር መጥፎ ቃል ካፍሽ በፍጹም መውጣት የለበትም። ትላንትና እጅግ በጣም ትልቅ ስህተት ነው የሰራሽው። አውቃለሁ ተናደሽ እንደሆነ፣ ግን ራስሽን ለመቆጣጠር ስሜትሽን ለመቆጣጠር ሞክሪ። ለሚያልፍ ቀን መጥፎ ቃል ካፍሽ አይወጣ እባክሽ። እንደው share አድርጋችሁ አድርሱልኝ አደራ። ይሄ ሁሉ ነገር የተናገርኩት ሀይሚን ጠልቻት አይደለም፣ ወይም ደግሞ ሀይሚ ለብሩኬ አግዣ አይደለም ከሀይሚ አስበልጬ። ይሄ እንደየጥፋታቸው መነገር አለባቸው። ስህተታቸው መስተካከል አለበት፣ መታረም አለባቸው። እናንተ አብራችሁ ሆይ ሆይ ልክ ነሽ በይው በይው ልክ ናት፣ ጀግና ናት፣ ጎበዝ ናት እያላችሁ ልጅቷን ገደል እየሰደዳችኋት ነው። ጥፋት ስታጠፋ ጥፋቷንም ተናገሩ። እውነቴን ነው የምላችሁ። የምትወዷት ከሆነ ስታጠፋ ይሄ ትክክል አይደለሽም በሏት። ዝም ብላችሁ ስታጠፋ ስህተቱን ሁሉ ልክ ነሽ የምትሏት ከሆነ እናንተ እየወደዳችኋት ሳይሆን ገደል እየሰደዳችኋት ነው። እውነቴን ነው የምላችሁ። እናንተ ሀይሚ ብሩኬን ታፈቅረዋለች፣ ትወዷለች። ምንም እሱም ይወዳታል። ምንም አትጠራጠሩ። ነገ ጧት ችግሮች ይፈታሉ።